ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ። ይህ የዳና መልቲሚዲያ ፕሮዳክሽን ሶስተኛው የጉዞ መድረክ የተከፈለበት ነው። ክቡራትና ክቡራን፣ ለጥሪያችን ቀና ምላሽ ሰጥታችሁ በአዳራሻችን ስለተገኛችሁ እጅግ እናመሰግናለን። ወሩ የካቲት ነው። 27ኛው ቀን ዕለተ እሁድ። የካቲት በዓለም የታሪክ ተመራማሪዎች ውስጥ የጥቁሮች ወር ይባላል። ለዚህ ስያሜው መነሻ የሆነው የ1886ቱ የኢትዮጵያውያን አኩሪ ድል ከተመዘገበ 126 ዓመታት አለፉ። ከጥቂት ዓመታት ምናልባትም ከ4 አስርት ዓመታት በፊት ደግሞ ሌላ እንዲሁ ታሪክና የካቲትን በኢትዮጵያ ፖለቲካ ውስጥ እንዲገናኙ ያደረገ ሁነት ተፈጥሮ ነበር። 700 ኪሎ ሜትሮችን አቋርጦ በደቡብና ምስራቅ ኢትዮጵያ በኩል ገብቶ የነበረውን የሶማሊያን ጦር መመለስ የቻሉት አባት አያቶቻችን መስዋዕትነት የከፈሉበት ወር ነው የካቲት። ትናንት 44ኛ ዓመቱ ተከብሯል ያ ሁነት። በዚህ ሁሉ ውስጥ ኢትዮጵያውያን ሙስሊሞች የራሳቸው ትልቅ ድርሻ ነበራቸው። የሚገባቸውን ያክል ግን በእነዚህ የታሪክ መዛግብት ውስጥ አልተጠቀሱም ብለን እናምናለን እንደ ዳና ፕሮዳክሽን። ስለዚህ ያንን ማድረግ የሚችል ትውልድ ይፈጠራል ወደፊት። ለዛ መፈጠር ደግሞ ዳናዎች ድርሻችንን ማበርከት፣ የዚህ መድረክ ታዳሚዎች መካከል አንድ ሁለታችሁ ወደ ታሪክ ስነዳ ወደ ታሪክ ምርምርና ታሪክን ፍትሐዊ ወደሆነ የመዘገብ ሂደት ትገቡ ዘንድ ለመገፋፋት በማሰብ ነው የተከፈለበት ብለን ወደ እናንተ መድረስን የመረጥነው። የመጀመሪያውን ንግግር የሚያደርግልን ጥሪያችንን አክብሮ ከአዲስ አበባ ድረስ እዚህ መሀላችን የተገኘው ኡስታዝ አህመድ ሙስጦፋ ይሆናል። ኡስታዝን በሞራል ትቀበሉልኛላችሁ። አብራችሁን ሁኑ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንዴት አረፈዳችሁ? طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إن شئت سهلا. ኢንሻአላህ እኔ የማቀርብላችሁ ፕሮግራም የተከፈለበት ማለት መስዋዕትነት የተከፈለበት ነው። መስዋዕትነት በኢስላም እንዴት ይታያል? መስዋዕትነት ስለተከፈለባቸው ታሪኮቻችንስ ማውራት ዓላማውና አስፈላጊነቱ ምንድን ነው? እንዲሁም መስዋዕትነት ከመክፈል ወደ ኋላ ማፈግፈግ ምን ያስከትላል ሚሉና መሰል ነጥቦችን ላነሳላችሁ ነው። በዋናነት እኔ የማነሳቸው ነጥቦች ምናልባት በቀጣይ የሚያቀርቡ ወንድሞች ሀሳባቸውን መነሻ ሀሳብ የኔን አድርጋችሁ ማለትም ከእስልምና አንጻር እንዴት ይታያል የሚለውን ግንዛቤ ውስጥ አስገብታችሁ እንድትከታተሉ ይረዳ ዘንድ ነው። ወደ ነጥቦቹ እገባለሁ። በመጀመሪያ ለምንድን ነው ስለተከፈለባቸው ታሪኮቻችን ማውራት ያስፈለገን? ማንኛውም ታሪክ ሲወሳ ሶስት ነጥቦችን ዓላማ አድርጎ ነው የሚነሳው። አንደኛው የስነ ልቦና ከፍታን መፍጠር ነው። የስነ ልቦና ከፍታ ማዕነዊያ፣ ረፍዕል ማዕነዊያ ለአንድ ማህበረሰብ እድገት፣ ለውጥ ወይም ክብሩ ለማስመለስም ይሁን ክብሩን ለማስቀጠል እጅግ ወሳኝ የሆነ ነገር ነው። ስነ ልቦናን ከፍ ማድረግ ማለት የአንድ ህዝብ ውድቀት ስነ ልቦናው ላይ ካለበት ክፍተት ጋር ይመነጫል። ታሪክ በተመሳሳይ ሁኔታ የሌላን አካል ወይም ደግሞ ጠላት፣ ቃሉ ጥሩ ባይሆንም ጠላት የሆነ አካልን ስነ ልቦናን ዝቅ ለማድረግም ይወሳል። ይሄ አንደኛው ነው። ሁለተኛው ሁሌም ታሪክ የሰሩ ሰዎች ህልማቸው፣ ግባቸው እንዲሁም ይዘውት የሚቀጥሉት ርዕዮተ ዓለም፣ አስተሳሰብ ወይም መንሃጅ ግልጽ ሆኖላቸው ሲጓዙ የነበሩ ናቸው። በቀጣይ ያ ትውልድን የተካው ሌላ ህዝብ መስዋዕትነት ተከፍሎለት የመጣን ታላቅ ቁም ነገር እየዘነጋ ይመጣል።
ዓላማውንም እየረሳ ይመጣል። ኢብን ኸልዱን የአንድ ትውልድ መውደቅ ምክንያት ነው ብሎ ከሚጠቅሳቸው ነገሮች የዛን ትውልድ ከፍታ እውን ለማድረግ ህልማቸውን አስቀምጠው ሲጓዙ የነበሩ ሰዎች ወይ ሞተው ያልቃሉ፣ አሊያም ደግሞ ራሳቸው በዝና፣ በስልጣን፣ በሀብት ይታለላሉ። እነዚህ ሁለት ነገሮች ከተከሰቱ ያ ትውልድ ይወድቃል። ስለዚህ ሁለተኛው ዓላማ መስዋዕትነት ከፍለው ታላቅ ታሪክ የሰሩ ሰዎችና ቀጣዩ ትውልድ ጋር ማስተሳሰር ነው። ያ ዘመን ታላቅ ታሪክ የተሰራበት ዘመን የራሱ የሆነ መንፈስ ነበረው፣ የራሱ የሆነ ስሜት ነበረው። በሂደት ትውልድ ሲወርድ ወደዛ ስሜት ከፍታ ውስጥ ለመክተት ዳግም ያን ትውልድ ማስታወስ ግድ ይላል ማለት ነው። ሶስተኛው ነጥብ አሁንም የተከፈለባቸው መስዋዕትነት የተከፈለባቸው ትላልቅ ጉዳዮች ለማስቀጠል፣ ለማስጠበቅና አዲስ ታሪክ ለመስራት መስዋዕትነት የተከፈለባቸውን ማውሳት ግድ ይላል። ስለዚህ የዚህ ፕሮግራም ዓላማ እናንተን አንድ ታሪክ ለማስታወስ ሳይሆን የተከፈለባቸው ጉዳዮች ምን ያህል value ያላቸው ትልቅ ነገር እንደሆኑ sense እንድናረግ፣ ከዛም ባለፈ ደግሞ ዳግም ታሪክ እንድንሰራ ለማዘጋጀት መሆኑን ግምት ውስጥ አስገቡት ማለት ነው። በቀጣይ ማየት የሚኖርብን ተድሕያ ወይም መስዋዕትነት ማለት ምን ማለት ነው? መስዋዕትነት ብለን የምናወድሰው ምን አይነቱን ነው? መስዋዕትነት ለሁላችሁም ግልጽ እንደሆነው ለትልቅ ዓላማ ትልቅ የሆነን ጉዳይ መክፈል ማለት ነው። ነገር ግን መስዋዕትነት ሲባል ብዙ ብዥታዎች ስላሉበት ሁለት የተከፈሉትን በቁርአንም በአስተምህሮም የተገለጹ ሁለት አይነት መስዋዕትነቶች አሉ። አንደኛው የተወደሰ መስዋዕትነት ነው። ሁለተኛው ደግሞ የተወገዘ መስዋዕትነት ነው። የተወደሰ መስዋዕትነት ማለት ሁለት ነገሮችን ይይዛል። አንደኛ መልካም ነገርን ወይም መጥፎን ነገርን መስዋዕት አድርጎ መልካም ነገርን መስራት የመጀመሪያው ነው። ሁለተኛው ደግሞ ቅየም፣ ሱለመል ቅየም የሚባል ነው። ያም ማለት ሰዎች በአእምሯቸው፣ በስሜታቸው ትልቅ ነው ብለው የሚሏቸውን ነገሮች በደረጃ ያስቀምጧቸዋል። የሰው ልጅ ማንነት የሚለካው ለአንድ ጉዳይ የሚሰጠው value ወይም እሴት ደረጃ አቀማመጡ ላይ ነው። እስልምና፣ ቁርአን፣ ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ሰዎች ሱለመል ቅየማቸው ለነገሮች የሚሰጡት value ደረጃው ከተዛባ ይሄ መዛባት እስከ አቂዳ ጥያቄ ድረስ ሊደርስ ይችላል። ሁለተኛውና ወሳኙ መስዋዕትነት ማለት ደግሞ እዚህ ጋር የሚመጣ ነው። ለምሳሌ ገንዘብ አንድ ቂማ የሚሰጠው፣ value የሚሰጠው ነገር ነው። ቤተሰብ value የሚሰጠው ነው። ነፍስ ትልቅ value የሚሰጠው ነው። ትክክለኛ መስዋዕትነት፣ የምናወራለት መስዋዕትነት፣ ታሪክ የሚሰራው መስዋዕትነት ግን እነዚህን ሁሉ ከነዚህ ሁሉ ለበለጠ ነገር መስዋዕት ማድረግ ነው። ያም ለአላህ፣ ለረሱሉ፣ እስልምናን የበላይ ለማድረግ፣ የሰው ልጅ ፍትህ እንዲያገኝ የሚከፈሉ መስዋዕትነቶች ናቸው። በቁርአን የተወደሱት፣ በዚህም ፕሮግራም ለማመስገንና ለማውሳት የተፈለገው መስዋዕትነት በጣም የምንወደው የምናከብረውን ነገር ከዛ በላይ የላቀ ክብርና ጥቅም ላለው መሰዋት ነው። የሰዎች ማንነት የሚፈተነውም እዚህ ጋር ነው። ይህንን ማድረግ የሚችሉት እጅግ በጣም ጥቂቶች እና ታላላቅ ማንነት ያላቸው ናቸው። ሰዎች የሚለኩት መስዋዕት በሚያደርጉትና መስዋዕት በሚያደርጉለት ነገር ልክ ነው። አንዳንድ ሰዎች ዲንን ያክል ነገር ትንሽ ለሆነ ዝና ወይም ስልጣን ይሰውታል። የዛኔ ትንሽ ይሆናሉ ማለት ነው። ትልቅን ነገር ለትንሽ ብሎ የሰዋ ሰው ትንሽ ይሆናል። ትልቅን ነገር በጣም ትልቅ ለሆነ ነገር የሰዋ የተከበረና ታሪክ ሁሌ የሚያወሳው ይሆናል። ይህንን ነጥብ በደንብ ከያዛችሁ የተወገዘው ምን አይነት ነው የሚለው እናያለን። መስዋዕትነት፣ የተወገዘ መስዋዕትነት ሶስት አይነት ነው። አንደኛው የቅድሙ ተቃራኒ ነው። መልካምን ነገር መጥፎን ፈልጎ መሰዋት ማለት ነው። ለምሳሌ በቁርአንም በሐዲስም ሐራም መሆናቸው የተነገሩ ነገሮችን ሐላል የሆኑ ነገሮችን ሲሰዋላቸው፣ መጥፎን ነገር ስህተትን ሸጠው ማለት ገዝተው መልካምን ነገርና ቅንን መንገድ ደግሞ የሚሸጡ ናቸው። ይሄ የመጀመሪያው ነው። ይሄ ግልጽ የሆነ ስህተት መሆኑ አያስቸግርም። ሁለተኛ የተጠላው ነገር ደግሞ ከፍ ያለ ጥቅም ያለውን ነገር ዝቅ ባለው ነገር መሰዋት። ይሄ ህይወታችን ላይ ሁሉም ያጋጥመን ነገር ነው። የሰዎች ውድቀት እዚህ ነጥብ ጋር ነው ያለው። ምን ያህል ጥቅም አለው የሚለውን ነገር መገመት ሲሳናቸው፣ አሊያም ነፍስያ ሲያሸንፋቸው የተሻለ ጥቅም ያለውን ነገር በትንሹ ይሰውታል። ሁለተኛው የተሳሳተ ወይም ደግሞ የተወገዘ መስዋዕትነት ነው። ሶስተኛው መስዋዕትነት ምናልባት ሙስሊሙ በዚህ ዘመን የወደቅንበት የተሳሳተ ወይም የተወገዘው መስዋዕትነት ሶስተኛው ነው። ትልቅን ነገር በጣም ትልቅ ለሆነ ዓላማ ብለን መስዋዕት መሆን እዚህ ጋር ትክክል ሆኖ ጊዜውን ሁኔታውን ያላገናዘበ መስዋዕትነት የተወገዘ መስዋዕትነት ነው። ስለዚህ እኛ የምናወድሰውም ይሁን ነገ ልንሰራው የምንፈልገው መስዋዕትነት ከነዚህ ሶስቱ ውጪ መሆን ይኖርበታል። መጀመሪያ ያነሳናቸው ሁለት ነጥቦችን ማሟላት ይኖርበታል ማለት ነው። በቀጣይነት ስለ አስፈላጊነቱ እናንሳ። ተድሕያ መስዋዕትነት፣ ስለዚህ ጉዳይ መማማራችን፣ ከዛም ባለፈ ደግሞ ይህ ተድሕያ መስዋዕትነት የህብረተሰባችንም የእኛም መገለጫ ባህሪ እንዲሆን ማድረግ። መስዋዕትነት ምንድን ነው ጥቅሙ? በመጀመሪያ ቁርአን ምናልባት ሁላችሁም ሱረቱል በቀራን ብዙ ጊዜ ደጋግማችሁ ቀርታችሁታል። ሱረቱል በቀራ ሙተቂን የሚባሉት ሰዎች ማን እና ምን አይነት እንደሆኑ በጣም አጭር በሚመስል ግን በጣም ብዙ ትርጉምና መልእክት ባለው መልኩ ይገልጸዋል። ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ሙተቂኖች ሶስት ባህሪ ነው ያላቸው። አንደኛው الإيمان بالغيب ነው፣ በሩቅ ሚስጥሮች ማመን። ሰው ልጅ ከተሰጡት እውቀቶች በጣም የሚገርመው በገይብ የማመን እውቀቱ ነው። ሰዎች በአምስት የስሜት ህዋሳቸው እውቀትን ወደ ውስጥ ያስገባሉ። ህሊና ማሰብ ማስተንተን እንዲችል ተደርጎ ተሰርቷል። ከዛ ባለፈ ደግሞ ሰዎች ይህ ነው ብለው ሊሉት የማይችሉት ገይብን የሚረዱበት ሌላ የእውቀት ምንጭ አላቸው። ሰዎች ይህንን ሲያስወግዱት እንስሳ ይሆናሉ። በገይብ የማመን አቅማቸው ሲደክም፣ በገይብ የማመን ችሎታቸው ሲደክም፣ በተሳሳተ መልኩ ገይብ ላይ ያምናሉ ወይም ገይብን ይክዳሉ። ከዛ እንስሳ ይሆናሉ።
ሙተቂኖች ግን የመጀመሪያ ባህሪያቸው ዩእሚኑነ ቢልገይብ፣ በገይብ በሩቅ ሚስጥር አስተንትነው ተረድተው ከስህተት አስተሳሰብ ራሳቸውን ጠብቀው ትክክለኛውን የገይብ ግንዛቤ ይዘው በዛ ግንዛቤ ደግሞ ጠንካራ እምነት ይኖራቸዋል። ይሄ አንደኛው ባህሪያቸው ነው። ገይብ ላይ የተሳሳተ ግንዛቤ የመረዳት ችሎታ የሌለው ሰው ሙተቂን መሆን አይችልም። አንዳንዱ ደግሞ ገይብ የመረዳት አቅሙ በጣም ደካማ ስለሆነ ገይብ ላይ ይክዳል። የማሰብ አቅሙ ከፍ ሲል አይደለም ሰው በገይብ የሚክደው። የማሰብ አቅሙ አላህ የሰው ልጅ ውስጥ ሚስጥር ያደረገው ገይብን የመረዳት አቅሙ ሲደክም በገይብ ይክዳል ማለት ነው። ሁለተኛው ወዩቂሙነ ሰላህ፣ ዒባዳን በሚመለከት አሳምረው ዒባዳ ያደርጋሉ ነው። ሶስተኛው ወሚማ ረዘቅናሁም ዩንፊቁን፣ በሰጠናቸው ነገር ሁሉ invest ያደርጋሉ። ለዚሁ ዓላማ፣ በገይብ ላይ የመኑበት ዓላማ፣ አምልኮ ለሚያደርጉበት ዓላማ ኢንፋቅ ያደርጉታል። ሰዎች የተሰጣቸው ነገር ምንድን ነው? አላህ ስብሓነሁ ወተዓላ ለሁላችን በጣም የተለያየ ነገር ሰጥቶናል። አንዱ እውቀት ተሰጥቶታል፣ አንዱ ጉልበት ተሰጥቶታል፣ አንዱ ብልሃት ተሰጥቶታል። ሁላችንም ተሰጥቶናል። ይሄ የተሰጣቸውን ነገር ለዚህ ትልቅ ዓላማ invest ማድረግ የሙተቂኖች ባህሪ ነው። ስለዚህ ያለንን የተሰጠንን ነገር መስጠት ነፍሳችንን ጨምሮ፣ ገንዘባችንን ጨምሮ፣ ሀብታችንን ጨምሮ እነዚህን ሁሉ ነገሮችን መስጠት የሙተቂኖች ባህሪ ነው። ስለዚህ ቁርአን ተድሕያ ገና ከጅምሩ በዚህ መልኩ የሚገልጸው ነው። ብዙ የቁርአን አያዎች አሉ። ምናልባት ሰዓት ሚኖር ከሆነ እመለሳለሁ። ሌላ ርዕሶቹን እንዳልዘላቸው ነው። ቁርአን ላይ በጣም ትኩረት ተደርጎበት ነው ተድሕያ የተገለጸው። መስዋዕትነት የማይከፍል ሰው እስልምና አንድ ጠንካራ አካሉ አድርጎ member አድርጎ አይወስደውም። እንደውም ረሱል ሰለላሁ ዐለይሂ ወሰለም መስዋዕትነት የሚከፈልባቸው፣ ህይወት መስዋዕት የሚደረግባቸው ቦታዎች ላይ ያፈገፈጉ የቀሩ ሰዎች ድጋሚ member ሆነው አካል ሆነው እንዲቀጥሉ ሸርጥ ነበረ። ያም ማለት ምንድን ነው? የበለጠ መስዋዕትነት ከፍለው ባለፈው መጸጸታቸውን ማረጋገጥ ነበረባቸው። ስለዚህ እስልምና አባላቶቹን መስዋዕትነት የማይከፍል አባል አያውቅም። የሚከፍለው መስዋዕትነት እንደ አቅሙ እንደተሰጠው ነገር ይለያያል እንጂ መስዋዕትነት የማይከፍል አባል የለውም። ስለዚህ አስፈላጊነቱን ስናነሳ ተድሕያ መስዋዕትነት የእስልምና membership አንዱ መስፈርት ነው ማለት ነው። ሌላ ነጥብ ማንሳት ግድ ይላል። ይህም መስዋዕትነት አለመክፈል እንዴት ነው የሚታየው ነው። ሸርጥ ከሆነ እንዴት ይታያል? አንደኛ አጠቃላይ ህይወት መስዋዕትነትን መሰረት አድርጎ ነው የተገነባው። ሁሉም ነገር ብታዩት የመስዋዕትነት ደረጃው ይለያያል እንጂ አለመስዋዕትነት ይህም ፕሮግራም መካሄድ አይችልም። ሁሉም ህይወት ሚስጥር የተያያዘው ከመስዋዕትነት ጋር ነው። አንድ ትውልድ የላቀ የሆነ የሰለጠነ የከበረ ወይም ደግሞ ታላቅ የሆነ ህዝብ ሊገነባ ሀገር ሊገነባ የሚችለው በመስዋዕትነት ነው። መስዋዕትነት አለመክፈል የሚፈጥረውን ትልቅ ችግር ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ወደፊት ሌሎች ህዝቦች ማዕድ ላይ እንደቀረበ ምግብ ይቀራመታችኋል አሉ። ሰሓቦችም ጠየቁ፣ ያ ረሱላላህ እነሱ እስኪቀራመቱን ድረስ የምንደርሰው ቁጥራችን ተመናምኖ ተመናምኖ ነው ወይ አሉ። አይ የዛኔማ እንደውም በጣም ብዙ ናችሁ፣ ነገር ግን እነሱ እንዲቀራመቷችሁ የሚያደርግ ሁለት ምክንያቶች አሉ አሉ። ሑቡ ዱንያ ወከራሂየተል መውት፣ በዱንያ ፍቅር ትለከፋላችሁ፣ ህይወትን መስዋዕት ለማድረግ ትሰስታላችሁ፣ ሞት ትፈራላችሁ አሉ። አንድ ህዝብ የሌላ ህዝብ መጫወቻ የሚሆነው መስዋዕትነት ለመክፈል ዝግጁ የሆኑ አባላት ሲያጣ ነው። አንድ ዓሊም ትግልን በሚመለከት ዓለም ላይ ያሉ የሙስሊሞችን ታሪክ አጠናሁኝ ይላል። ሰዎች ህይወታቸውን ለማትረፍ ሲሉ መስዋዕትነት ከመከፈል ራሳቸውን ይቆጥባሉ። በዛ ወቅት የሚከፍሉት የህይወት መስዋዕትነት ህይወታቸውን ለዓላማ ከሚሰውበት በጣም ብዙ እጥፍ ነው ይላል። ግልጽ ሆነላችሁ? ሰው ማይታገለው ህይወቱን ለማትረፍ ነው አይደለም? ግን ህይወቱን የሚያተርፈው ህይወቱን ለመስጠት ቆርጦ የተነሳና የተዘጋጀ ጊዜ ነው። ረሱል ሰለላሁ ዐለይሂ ወሰለም ሌሎች ህዝቦች ይቀራመቷችኋል፣ ሁለት ምክንያት ነው። መስዋዕትነት ለመክፈል ዝግጁ አይደላችሁም ነው። ሁለተኛውም የመጀመሪያውም ተመሳሳይ ነው። ሑብ ዱንያ ማለት ትልቅ ዓላማን በትንሽ ዱንያ መሰዋት ማለት ነው። ይሄ መስዋዕትነት አለመክፈል የሚያስከትለው አንዱ ችግር ነው። በተጨማሪ إن الذين تولوا منكم يوم التقى الجمعان إنما استزلهم الشيطان ببعض ما كسبوا ይላል። አንድ ሰው እስልምና የሚጠብቅበትን አንድ ጉዳይ አልፈጽም ብሎ ሲያፈገፍግ ሌላ ታሪክ ሊያሰራው የሚችል፣ ወደ አላህ ሊያቀርበው የሚችል፣ ታላቅ ህዝብና ሰው ሊያደርገው የሚችለውን opportunity ይከለከላል። ረሱል ሰለላሁ ዐለይሂ ወሰለም ለትግል ሲወጡ ወደ ኋላ የቀሩ ሰዎች ነበሩ። አላህ የቀሩበት ምክንያት ሲናገር ከዛ በፊት ሌላ መስራት የነበረባቸውን ነገር መስራት ሳይችሉ አፈግፍገው ነው። ስለዚህ መከፈል ባለበት ወቅት መከፈል ያለበትን ነገር አለመክፈል ሁለተኛውን opportunity lose እንድናደርገው ያደርጋል። ይሄ በህይወትም ውስጥ ያለ ነው። ዛሬ ከኛ እስልምና የሚፈልገው ክፍያ ትንሽ ነው። እሱን ሳንከፍል አሳልፈን ነገ እንክፈል ብንል ዛሬ የተጠየቅነው ትንሽ አይበቃውም፣ double ሆኖ ነው የሚመጣው። ይህን በደንብ understand ማድረግ ይፈልጋል። አንድ ህዝብ መስዋዕትነት ሲያሳድር የበለጠ እንዲከብድ እያደረገው ነው እንጂ ነገ ቀሎ አይጠብቀውም። በንግድም አስቡት። አንድ ነጋዴ ዛሬ መክፈል ያለበትን ከፍሎ market ውስጥ ካልገባ ነገ ልግባ ሲል complex ሆኖ ነው የሚጠብቀው። ይሄ የህይወት ህግ ነው። የምትከፍሉትን ነገር ቶሎ መክፈል ነው። በልጅነታቸው የከፈሉ በወጣትነታቸው ከከፈሉ ሰዎች የተሻለ እድል አላቸው። በወጣትነታቸው የከፈሉ በእርጅናውና በሽምግልናው ዘመን ከከፈሉ የተሻለ እድል አላቸው። ስለዚህ ያደረ መስዋዕትነት እጥፍ የሚያስከፍል ይሆናል። ስለዚህ መስዋዕትነት አለመክፈል ሌላኛው ችግር ይሄ ነው። አንዳንድ ነጥቦች still time ካሉኝ እመለስባቸዋለሁ። ለመጨረስ እንድችል ወደሚቀጥለው ነጥብ ልሄድ። እስካሁን ካነሳናቸው ነጥቦች በመነሳት ዛሬ ስለ መስዋዕትነት ማውራታችን ምን ያህል ተያያዥነት ያለው ጉዳይ ነው? እያንዳንዱ ህዝብ የሚያልፍበት የተለያየ እርከን አለ። አንዳንድ ህዝብ አንዳንዴ ከኛ በፊት መስዋዕትነት ተከፍሎ ድሎት ላይ ልንመጣ እንችላለን። አሊያም ደግሞ ከኛ በፊት የነበሩ ሰዎች በተለያዩ ምክንያቶች በሌሎች ሰዎች ጫንቃ ወይም በተሳሳተ መስመር ውስጥ ያልፉና መከራ ባለበት ዘመን እንመጣለን። መከራ ባለበት ዘመን የመጡ ሰዎችና ድሎት ባለበት ዘመን የመጡ ሰዎች ይለያያሉ። ብዙውን ጊዜ ድሎት ባለበት ዘመን የመጡ ሰዎች ያን ድሎት የሚያከስም ስራ ነው የሚሰሩት። ተመልሶ ወደ ችግር ይከቱታል። ለምን? ምን ያህል ተከፍሎበት እዛ ደረጃ እንደተደረሰ sense አያረጉት። ተቸግረው ለፍተው ደክመውም ደግሞ ስላልመጡ ትግልን አያውቁትም፣ መስዋዕትነትን አያውቁም። እንደዚህ አይነት ትውልድ ሀገር ያመክናል። ይህን ደግሞ በለውጥ ሳይንስ ውስጥ ጥናት ያደረጉ ሰዎች በደንብ ነው የሚረዱት። ለምሳሌ አሜሪካ በራሽያ መውደቅ በኋላ ምሁራኖች ያሳሰባቸው ጉዳይ የነበረው ይሄ ህዝብ ድል አድርጎ ጠላቶቹ ሁሉ በላይ ሆነ፣ ከዚህ በኋላ ምን አይነት ትውልድ ነው የሚፈጠረው? Creative ሆኖ አዳዲስ ነገር የማይፈጥር፣ የደከመ፣ ድሎት ያበላሸው ነው የሚፈጠረው። ስለዚህ ጠላት ልንፈጥርለት ይገባል ብለው በጊዜው ካላቸው ስጋት በላይ እስልምናን ስጋት አድርገው አቀረቡላቸው። ሌላ አካል አለብኝ፣ ህይወቴ ችግር ላይ ነው፣ ጥረት ማድረግ አለብኝ ብሎ የሚል ስሜት ያልተሰማው አካል ይጠፋል። አሁን ያለንበት ተጨባጭ نهاية عصر القديم وبداية عصر جديد ነው። ሌላ በጣም ሰዎች በደንብ ሊያስቡበት የሚገባ ዘመን አንድ ለዘመናት መሰረቱን ጥሎ የነበረ፣ ስር ሰዶ የነበረ፣ የአንድ ህዝብንና ሀገርን ተጨባጭ shape አድርጎ ቀርጾ የነበረ አስተሳሰብ፣ መዋቅሩ፣ ideology ው መፍረስ የሚጀምርበትና አዳዲስ ሀሳቦች፣ አዳዲስ እይታዎች የሚያቆጠቁጡበት ዘመን። ይሄ ዘመን ደግሞ ለመስዋዕትነት በጣም ጥንቃቄ መደረግ ያለበትና መከፈል ያለበት ነገር መከፈል ያለበት ጊዜ ነው። እኛ አሁን ያለንበት ጊዜ ይሄ ጊዜ ነው። ከብዙ ሀገራት ወደ ኋላ እንድንቀር ያደረጉ አስተሳሰቦች መፍረስ የጀመሩበት ነው። በተለይ ሙስሊምና እስልምና በዚች ሀገር ላይ የራሱን ሚናና መቀመጫ መለየት እንዳለበት sense ያደረገ ያለበት ነው። በዚህ ወቅት መከፈል ያለበት መስዋዕትነት ምን አይነት እንደሆነና መቼ መከፈል እንዳለበት በደንብ መረዳት ይፈልጋል። በዚህ ወቅት በጣም የሚፈለገው መስዋዕትነት፣ ስለ መስዋዕትነት ሲወራ ሁሌም ሰው ትዝ የሚለው ህይወትን መስዋዕት ስለማድረግ ነው። ትልቁ መስዋዕትነት ግን ሰዎች ህይወት መስዋዕት የሚያደርጉለትን ሀሳብና ዓላማ ማስረጽ መቻል ነው። አሁን ጊዜያችን የሚፈልገው መስዋዕትነት አዲሱ አስተሳሰብ በተደራጀ መልኩ፣ ፍሰቱን በጠበቀ መልኩ፣ ሀገራችን የምትመኘውን አይነት ሀገር እና ህዝብ ለመመስረት በሚያስችል መልኩ ለመቅረጽ መታገል ነው። ይሄ መስዋዕትነቶች ሁሉ የላቀ መስዋዕትነት ነው። በዚህ ወቅት ትልቁ ችግሩ ሀሳብ ነው። የመጀመሪያ ሀሳብ ድል አድርጎ ገዢ አስተሳሰብ መሆን የሚችል ሀሳብ ማመንጨት ነው። ይህንን ለማድረግ መስዋዕትነት የሚከፍሉ ሰዎች ለዚህ ትውልድ ትልቅ ታሪክ የሰሩ ናቸው። ቅድም እንዳነሳነው ጀብደኝነት፣ ጥበብንና እውቀትን መሰረት ያላደረገ መስዋዕትነት ከተወገዙ መስዋዕትነቶች ነው ብለናል። አሁን ያለ ትውልድ በፍጹም የተሳሳተ መስዋዕትነት መክፈል የለበትም። ትክክለኛው መስዋዕትነት መሪ ማፍራት፣ እውቀት ማምረት፣ ማደራጀት፣ ከዛም አልፎ ደግሞ ህዝባችንን አደራጅቶ ለሁላችንም ታላቅነት የሚሆን ስራ መስራት ነው። ይሄ እንቅልፍ ማጣት ይፈልጋል። ስሜትን መግታት ይፈልጋል። መግባባትን ይፈልጋል። ከሙስሊም ወንድሞቻችን ጋር አብሮ መስራትን ይፈልጋል። ብዙ ብዙ ነገሮችን መክፈል ይፈልጋል። ይህንን ብቻ ማድረግ ከቻለን አይደለም ለኢትዮጵያ ለአፍሪካም የሚበቃ ታሪክ መስራት እንችላለን። መስዋዕትነት ለመክፈል የሰሰተ ومن يبخل فإنما يبخل عن نفسه። አላህ ደግሞ የተብቃቃ ነው። ከኛ መስዋዕትነት አንዳች ፍላጎት የለውም። ማንም መስዋዕትነት የሚከፍለው ለራሱ ነው። በመጨረሻ 2-3 ደቂቃ ከሰጣችሁን ይቻላል። አንድ ሁላችሁ የምታውቁት ታሪክ ነው፣ ለማስታወስ ያክል ነው። በዑመር ብን አልኸጣብ ዘመን ወደ ሮም ጦር አዝምተው ነበር። በዛ ጦርነት አብደላህ ብን ሑዛፋና 80 የሚሆኑ ሰሓቦች ተማረኩ። ከተማረኩ በኋላ ንጉሱ አብደላህ ብን ሑዛፋን እንዲጠራ እንዲቀርብ ጠየቀና ክርስትናን ተቀበልና ግማሽ ስልጣኔ ንግስናዬን እሰጥሃለሁ አለው። አልቀበልም አለ። ግማሽ ንግስና ሆነና ልጄን እድርልሃለሁ አለው። መጀመሪያ ላይ ማለት ነው። አልቀበልም አለው። ሙሉ ስልጣኔን እሰጥሃለሁ፣ ልጄን እድርልሃለሁ አለው። አልቀበልም አለ። ከዛ ቀስተኞችን ሳትመቱት በቃ ልትገሉት እየወረወራችሁ እንደሆነ እንዲሰማውና እንዲመለስ ቀስት ወርውሩበት አላቸው። ይህንንም አደረጉ። አሁንም ድጋሚ ጥያቄውን አቀረበለት፣ አልተቀበለም። በመጨረሻ በርሜል ውስጥ ዘይት እንዲሞላ አድርጎ ዘይቱ እንዲፈላ አረገው። ከነሱ መካከል አንዱን ሰሐባ አውጥተው በርሜል ውስጥ ከተቱት። ወዲያውኑ ስጋው ሁሉ ግሽልጥ ብሎ አጥንቱ ብቻ ቀረ። ይህንን አብዱላህ ብን ሑዛፋ ያይ ነበር። ይህን ካየ በኋላ ይመለሳል ብለው ስላሰቡ አሁንስ ትቀበላለህ ወይ አሉት። አልቀበልም አለ። እሺ እሱንም ክተቱት ተባለ። ሊከቱት ሲል አለቀሰ። ንጉሱም ያው ተጸጽቶ ነው ብሎ አቅርቦታልና ሲመልሱት እኔ ሞት ፈርቼ ያለቀስኩ እንዳይመስልህ አለው። በጸጉሬ ልክ ህይወት ኖሮኝ ይሄንን ህይወት አንተም ደግሞ እኔ ላይ አላህ ሰልጦ ይሄ ክፋትህና አምባገነንነትህ እኔ ላይ አድርጎት እዚህ ውስጥ ከተኸኝ ሞቼ ድጋሚ ተነስቼ የጸጉሬን አክል ህይወት በደጋገምኩት ብዬ ነበር ምኞቴ። ነገር ግን ያለችኝ አንድ ህይወት መሆኗን ሳቅ እሱ አሳዝኖኝ ነው ያለቀስኩት አለው። በጣም ስሜቱ ተነካ ንጉሱም እና በቃ ግንባሬን ሳመኝ ነፃ አድርጌሃለሁ አለው። እኔ ግንባርህን ምስመው የቀሩት ምርኮኞች አብረህ ከለቀክልኝ ነው አለው። ለቀቀለት። ግንባሩን ሳመውና ሄደ። ዑመር ብን ኸጣብ ጋር ሲደርስ ዛሬ የዓብደላህ ብን ሑዛፋን ግንባር መሳም በሙስሊሞች ሁሉ ግዴታ ነው፣ እኔም መሳም እጀምራለሁ ብለው ግንባሩን ሳሙት። ይሄ ዲን እንደዚህ አይነት ሰዎች ከፍለውበት ነው እኛ ጋር የደረሰው። እኛ ግን በጣም ትንሽ እንቅልፍ ልንተውለት እንኳን ፈቃደኛ አይደለንም። ይህን ካልፈቀድን እሱ ትቶን እንዳይሄድ ያስፈራል። ስለዚህ እኛም ትልቅ የምንሆነው ስንከፍል መሆኑን ተገንዝበን ሁላችንም በምንችለው አክል ተድሕያ እናድርግ ነው ምለው። በመጀመሪያ እንግዲህ ለራሴ ነው። ቀጥሎ እናንተም መስዋዕትነት ከፍላችሁ ለህዝባችን ብዙ መከራ ላለበት ህዝባችን ታሪክ እንድትሰሩ አደራ ላለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።